የሚገኘው የኢትዮጵያ ወጣቶች ድምፅ ነው።
የኢትዮጵያ ወጣቶች ድምፅ ፕሮግራማችን ሳምንታዊ ዜናዎችን፣ የውይይት መድረኮችን በማዘጋጀት በሳምንት አንድ ቀን የሚያቀርበውን ዝግጅት አሁን ጀመረ።
መጋቢት 20 2006 ዓመተ ምህረት። ሰላም ጤና ይስጥልን። እንደምንከረማችሁ አድማጮቻችን፣ ይህ በአውሮፓ የሚገኘው የኢትዮጵያ ወጣቶች ድምፅ ነው። ዜና እናሰማችኋለን። ዜና የምናሰማችሁ እኔ ገበየሁ ደስታና ሊያ ፋንታ ነን። የቀድሞው የጋምቤላ ፕሬዝደንት አቶ ኦኬሎ አኳይ ደቡብ ሱዳን ከሆቴል ውስጥ በወያኔ የውጭ አፋኝ ቡድን ታፍነው ተወሰዱ። ዛሬም ሰላማዊዎቹ የኢትዮጵያውያን ሙስሊሞች ድምጻችን ይሰማ እያሉ ነው። የአረና መሪዎች በእንደርታ ኩሃ ከተማ በፖሊስ ታሰሩ።
ከምዕራብ ሸዋ ዜጎች ከነበሩበት ቦታ እንዲለቁ ማስጠንቀቂያና ጥቃት ተፈጸመባቸው። በአማራ ክልል ጎጃም ሜጫ ወረዳ አርሶ አደሮች በፌዴራል ፖሊስ እየተሰቃዩ ነው። የመለስ ፋውንዴሽን መዋጮ ያልተቀበሉ የመኢአድ የበታች አመራር አባላት ንብረታቸው በሐራጅ በብአዴን ካድሬዎች ተሸጠ። በአዲስ አበባ ከተማ የጅብ መንጋ ተደጋጋሚ ጥቃት በነዋሪው ላይ አደረሰ።
ዝርዝር ዜና። የጋምቤላ ክልልን ሲመሩ ቆይተው ባለመስማማት የኮበለሉት የቀድሞው የክልሉ ፕሬዝዳንት ደቡብ ሱዳን ከሆቴል ውስጥ ታፍነው መወሰዳቸው ተጠቆመ። ዜናው በገለልተኛ ወገን ባይገለጽም ኖርዌይ በስደት ከቤተሰቦቻቸው ጋር ይኖሩ የነበሩት አቶ ኦኬሎ አኳይ በኢህአዴግ በጥብቅ የሚፈለጉ ሰው ነበሩ። አቶ መለስ ዜናዊ ውሳኔ በአኝዋክ ተወላጆች ላይ በጅምላ የተከናወነው ጭፍጨፋ በፈረንጆቹ አቆጣጠር ህዳር 24 2003 424 ያልታጠቁ አኝዋክ ብሔሮችን በኢትዮጵያ መከላከያ ሰራዊት መገደላቸውን ተከትሎ ተቃውሞ በማሰማት የኮበለሉት አቶ ኦኬሎ ወደ ደቡብ ሱዳን ከማምራታቸው በፊት ኬንያ እንደነበሩ፣ ከኬንያ ወደ ደቡብ ሱዳን ለምን እንደተጓዙ ባይታወቅም በቅድመ ወያኔ አስመሳይ ተቃዋሚዎች ሳይጭበረበሩ እንዳልቀረ ወይም እንዳልታለሉ የውስጥ አዋቂዎች ምንጮች ይናገራሉ። ማንነታቸው እንዳይጠቀስ የጠየቁ የጋምቤላ አስተዳደር ባልደረባ እንደተናገሩት አቶ ኦኬሎ ደቡብ ሱዳን ሆቴል በተቀመጡበት መታፈናቸውን አረጋግጠዋል። አቶ ኦኬሎ ብረት በማንሳት ወያኔን ለመታገል ከተነሱት ጋር ተቀላቅለዋል በሚል ስማቸው መመዝገቡና ወደ ደቡብ ሱዳን ማቅናታቸው በመታወቁ በህወሓቶች እጅ ሊወድቁ ችለዋል በማለት በእርግጠኝነት ይናገራሉ። የግለሰቡን መያዝ በተመለከተ መራሹ የኢህአዴግ መንግስት ቢሆን የቀድሞው ሹመኛ ስለመያዝ ይፋ ያደረገው ነገር የለም። ከደቡብ ሱዳን ቀውስ ጋር በተያያዘ የኑዌር ተወላጅ ከሆኑት ሬክ ማቻር ጦር ጋር በመሰለፍ የሳልቫ ኪርን ኃይል ሲወጉ ከተገደሉ ወታደሮች መካከል የኢህአዴግን ሰራዊት መለያ የለበሱ ኑዌሮች መገኘታቸው ውዝግብ አስነስቶ እንደነበር ያመለከቱት ግለሰብ ደቡብ ሱዳን እየወጋ ካለው ኢህአዴግ ጋር አብራ የቀድሞውን የጋምቤላ ርዕሰ መስተዳድር ከምድሯ እንዲታፈኑ መፍቀዷ ቅሬታ ያስነሳል ብለዋል። ደቡብ ሱዳንን ከቤተሰባቸው ተነጥለው በስደት ከሚኖሩበት ኖርዌይ ወደ ደቡብ ሱዳን ያመሩት የቀድሞው የጋምቤላ ርዕሰ መስተዳድር ደቡብ ሱዳን ህወሓት ሙሉ ቁጥጥርና ፍቃድ የምትንቀሳቀስ አገር መሆኗን እያወቁ ወደዛ ማቅናታቸውን ባለስልጣኑ ታላቅ ጥፋት ብለውታል።
ዛሬም ሰላማዊዎቹ የኢትዮጵያን ሙስሊሞች ድምጻችን ይሰማ እያሉ ነው። ዛሬም በመላው ኢትዮጵያ የሚገኙ ሙስሊሞች ወንድሞቻችን የሰላም ምልክት የሆነውን ነጭ ተውለብላቢ እያውለበለቡ ድምጻችን ይሰማ በማለት ተቃውሟቸውን አሰሙ። በአዲስ አበባ ታላቁ አንዋር መስጊድ ጨምሮ በተለያዩ ሀገሪቱ ዋና ዋና ከተሞች ሰላታችን በመስጊዳችን በሚል መሪ ቃል ህዝበ ሙስሊሙ እያካሄደ ያለውን መስጊድ ተኮር የዘመቻ እንቅስቃሴ አካል የሆነውና የዘመቻ ማጠናቀቂያ የጁምዓ የተቃውሞ ትዕይንት በትናንትናው ዕለት በደመቀ መልኩ ተካሂዷል። ይህ ወቅታዊና አንገብጋቢ የመስገጃ ባለቤትነት ማረጋገጫ እንቅስቃሴና የመንግስትና የመጅሊስን ሴረኞች እንቅልፍ ማሳጣቱንም ከተለያዩ አቅጣጫዎች የሚመጡ የውስጥ መረጃዎች እያጋለጡ ነው። በዚህ መሰረት ከቀኑ 6 ሰዓት ጀምሮ በአዲስ አበባ አንዋር መስጊድና በተለያዩ ከተሞች የሚገኙ ለተቃውሞ በተመረጡ መስጊዶች የተመመው ህዝብ ሙስሊሙ የመስጊዶቹን ውስጥና ደጅ በመሙላት መስጊዶቹ የራሱ ሀብት መሆናቸውና ሙስሊሙ ህዝብ ሰላም ፈላጊ መሆኑን በደመቀ ተቃውሞ ነጭ ምልክቶችን በማውለብለብ ገልጿል። ለዝርዝሩ ቤተልሔም።
ኢህአዴግ የእምነት ተቋማትን በጥብቅ የሚቆጣጠርበት ህግ ሊያጸድቅ ነው። ህጉ ጣጣ እንዳያመጣ የሰጉ ኢህአዴግ ግን እየመከሩ ነው። ኢትዮጵያ ከ2 አስር ዓመታት በላይ እየገዛ ያለው ኢህአዴግ የሃይማኖት ተቋማትንና ምዕመናንን በጥብቅ የሚቆጣጠርበትን ህግ ለማጽደቅ በዝግጅት ላይ መሆኑ ተሰማ። የህጉ ረቂቅ የደረሳቸው ከፍተኛ ዲፕሎማቶች ኢህአዴግን አበክረው እየመከሩና በሚያመጣው አጠቃላይ መዘዝ ዙሪያ እያስጠነቀቁ ነው። ጎልጉል ከዲፕሎማት ምንጮች ባገኘው መረጃ መሰረት ኢህአዴግ በእምነት ተቋማት ላይ ቁጥጥሩን የሚያጠብቅበትና ከሃይማኖት ተቋማት ቅጥር ግቢ ውጪ መሰብሰብን፣ ሰላማዊ ሰልፍ ማድረግንና የተቃውሞ ድምፅን ማሰማት የሚከለክል ህግ አዘጋጅተዋል። የዜናው ምንጮች ዝርዝር ህጉን ለጊዜው ይፋ ከማድረግ እንዲቆጠቡ አስታውቀዋል። ይሁን እንጂ የሚደነገገው አዲስ ህግ ጥሰዋል በሚል የሚከሰሱ ምዕመናኖች እስከ ዕድሜ ልክ በሚደርስ እስራት እንዲቀጡ የሚያዝ አንቀጽ አለበት። አዲሱ ህግ ከሽብርተኞች ህግ ጋር የሚጣቀስ እንደሆነም የጠቆሙት ክፍሎች ኢህአዴግ ከእምነት ነጻነት ጥያቄ ጋር በተያያዘና በኦርቶዶክስ እምነት ተከታዮች ዘንድ ውስጥ ውስጡን እየነደደ ያለው ችግር ስላስጨነቀው ይህን ህግ ለማውጣት መገደዱን አስረድተዋል። በሌላ በኩል እስካሁን መፍትሄ ያላገኘው የሙስሊሞች ጥያቄ ከዚያም ጋር ተከትሎ የተከሰተው ደም መፋሰስ ወደፊት ሊያመጣ በሚችለው ጉዳይ ላይ ኢህአዴግ ግን በብርቱ አስቦበታል። ኢህአዴግ ከቀን ወደ ቀን ቀውስ እየተደራረበበት እንደሆነም የተረዳችው አሜሪካ በከፍተኛ ባለስልጣኖቹ አማካይነት ኢህአዴግን እየመከረች እንደሆነ ከዲፕሎማቶች የተገኘው መረጃ ያመለክታል። ከፖለቲካው ቀውስና በቀጠናው ካለው አለመረጋጋት ጋር በተያያዘ አሜሪካ በተደጋጋሚ የህወሓት ሰዎች በተናጠል እያነጋገረች እንደሆነም ለማወቅ ተችሏል። ዲፕሎማቶቹ እንደሚሉት አሜሪካ መለስ ከተሰው በኋላ አገሪቱን ማን እየመራ እንደሆነ በቅጡ ለመረዳት በሚያስቸግር ሁኔታ የስልጣን መዛነፍና ደረጃን የጠበቀ የስልጣን ተዋረድ አለመኖሩን አሳስቦታል። ኢህአዴግ ግን ለህልውና ያሰጋኛል በሚል መንግስታዊ ባልሆነ ግብረሰናይ ድርጅቶች መያዶች ላይ ያወጣውን አፋኝ ህግም ጠቅሰዋል። ዲፕሎማቶቹ በጉዳዩ ዙሪያ ዝርዝር መረጃ ለመስጠት ወቅቱ አሁን እንዳልሆነ አስመልክተዋል።
የአረና መሪዎች በእንደርታ ኩሃ ከተማ በፖሊስ ታሰሩ። አቶ አብርሃ ደስታ ከመቀሌ እንደዘገበው የአረና አመራር አባላት የሆኑት አቶ ብርሃኑ በረሃ፣ መምህር የማነ ንጉሱና አቶ ጽጋቡ ዕቁባ በፖሊስ ተደበደቡ። ይህንን በተመለከተ ቤተልሔም ዝርዝሩን ይዛልን ትቀርባለች።
የአረና መሪዎች በእንድርታ ኩሃ ከተማ በፖሊስ ታሰሩ። አብርሃም ደስታ ከመቀሌ። የአረና አመራር አባላት የሆኑት አቶ ብርሃኑ በርሄ፣ መምህር የማነ ንጉሴና አቶ ጽጋቡ ቁባይ በፖሊስ ተደበደቡ። በመጨረሻ በኩሃ ከተማ በፖሊስ ታሰሩ። የታሰሩበት ምክንያት ለስብሰባው በማይክሮፎን ቀስቅሳችኋል የሚል ነው። ነገ እሁድ በኩሃ ከተማ ማዘጋጃ ቤት አዳራሽ ስብሰባ ለማድረግ የተፈቀደልን ሲሆን ቅስቀሳ ለማካሄድ ግን ተከልክለናል። ዛሬ ጠዋት አቶ አምዶም ገብረስላሴና መምህር ዮሐንስ ካሳዬ ቅስቀሳ ሲያደርጉ በአይን ዓለም ከተማ ለሰዓታት ታስረው ተለቀዋል። የህወሓት ካድሬዎች አረና የማዳበሪያ ዕዳ እንደሚሰረዝ፣ መሬት የህዝብ እንደሚያደርግ፣ የሊዝ አዋጅ እንደሚያስቀይር ወዘተ በማይክሮፎን እንዳይናገር አስጠነቅቁት ተብለናል ሲሉ የህወሓት ካድሬዎች ራሳቸው አረጋግጠውልናል። አሁን የኩሃ ከተማ ቅስቀሳችን በአባሎቻችን መደብደብና መታሰር ምክንያት ለጊዜው ቆሟል። ስብሰባው ግን ነገ ይካሄዳል። አረና በፓርቲ ነገ እሁድ ከእንድርታ ህዝብ ጋር በኩሃ ከተማ ለሚያደርገው ህዝባዊ ስብሰባ ቅስቀሳ እንዲያደርግ ተከለከለ። ህወሓቶች ህዝባዊ ስብሰባ እንድናደርግ የፈቀዱልን ሲሆን ህዝቡን ለማሳወቅ ቅስቀሳ ማድረግ ግን አይፈቀድም አሉን። ህወሓቶች ያስፈራ ጉዳይ የትግራይ አርሶ አደሮች የብድር ብዝበዛ ያቀጣጠለው የህዝብ ተቃውሞ ነው። ቅስቀሳው ግን ይቀጥላል። ህዝብ አማራጭ ሀሳብ የመስማት መብት አለው። ህወሓት አፈና እንቃወማለን። በሌላ በኩል ደቡብ ህብረት ኢሴዴፓ ፓርቲ ዛሬ ቅዳሜ መጋቢት 20 2006 ዓ.ም በሐዋሳ ከተማ ህዝባዊ ስብሰባ ጠርቷል። አረና ፓርቲም ተጋብዟል። የአረና ተወካይ አቶ ካሳይ ዘገየ ንግግር ያደርጋል ተብሎ ይጠበቃል። ደቡብ ህብረት ኢሴዴፓ በደቡብ ክልል እንቅስቃሴ መጀመሩ የሚያኮራ ነው። የኦሮሞ ፌዴራል ኮንግረስ ፓርቲም በኦሮሚያ ክልል ቅስቀሳ እንደሚጀምር ይጠበቃል።
ቀጣዩን ዜና ሊያ ፋንታ ይዛልን ትቀርባለች።
ከምዕራብ ሸዋ ዜጎች ከኖሩበት ቦታ እንዲለቅቁ ማስጠንቀቂያ እና ጥቃት ተፈጸመባቸው። በምዕራብ ሸዋ አምቦ አካባቢ ለ20 ዓመታት ይኖሩ የነበሩ የአማራ ብሔረሰብ አባላት በመንግስት ታጣቂዎች ሽፋን ሰጪነት አካባቢውን እንዲለቁ ከመገደዳቸውም በላይ አንድ ሰው በገበያ ላይ በገጀራ ተጨፍጭፎ ተገድሏል። ሁኔታው የመንግስት እጅ ያለበት በመሆኑ ዜጎችን የሚታደጋቸው ጠፍቶ በ3 ቀበሌ ገበሬ ማህበራት በሚኖሩ ከ600 በላይ አርሶ አደሮች ቤተሰቦች ዋይታ ይስተጋባል። ይህን በሚመለከት የኢትዮጵያ ወጣቶችን ድምፅ አቋም የሚገልጸውን ዘገባ ከዜና ቀጥለን እናቀርባለን። የመለስ ፋውንዴሽን መዋጮ ያልደገፉ የመኢአድ አመራር አባላት ታሰሩ። በወያኔ ኢህአዴግ የአማራ ክልል ተብሎ በሚጠራው ሰሜን መቄት ወረዳ የ029 ቀበሌ ሐሙሲት ነዋሪ የሆኑት የወረዳው መኢአድ ሰብሳቢ አቶ አለምዬ ጫኔ፣ የስራ አስፈጻሚ ኮሚቴ አባል የሆኑት አቶ ሞላ ገረመው በወያኔ ታጣቂዎች መታሰራቸው ታውቋል። የሐሙሲት ሊቀመንበር የብአዴን አባል የሆኑት አቶ ጸጋዬ ጎቻ ከላይ የተጠቀሱት የመኢአድ አመራር አባላት ሚስቶችና ልጆቻቸውን በማሰር ከአቶ አለምዬ 400 ብር ከአቶ ሞላ 500 ብር ከመውሰዳቸውም በላይ መላ ንብረታቸውን በሐራጅ እንዲሸጥ አድርገዋል። የመኢአድ የሰሜን ቀጠና አደራጅ ለበላይ አካላት ጉዳዩን በማቅረብ ያደረጉት ጥረት ውጤት ሳያስገኝ ቀርቷል። በተያያዘ ዜና በአዊ ዞን በአንሻ ወረዳ በመለስ ፋውንዴሽን መዋጮ ምክንያት የወረዳው መኢአድ አመራር አቶ ዘሪሁን ባንቲ በእስር እንዲቆዩ የተደረገ ሲሆን ከእስር ከተለቀቁም በኋላ ቤታቸው በብአዴን ታጣቂዎች በተደጋጋሚ ተደብድቧል። ጉዳዩን ለበላይ አካል አቤቱታ ቢያቀርቡም እዚያው ያለበት ቦታ ውሳኔ ይስጡ በመባል መፍትሄ የሚሰጥ ማጣታቸውን ከስፍራው ተባባሪ ዘጋቢያችን ያስተላለፈልን ዘገባ ገልጿል። በአማራ ክልል በጎጃም ሜጫ ወረዳ አርሶ አደሮች በእስር ከፍተኛ ግፍ እየተፈጸመባቸው ይገኛል። በሜጫ ወረዳ ፖሊስ ጣቢያ በእስር በድብደባ እየተፈጸመባቸው ከሚገኙት አርሶ አደሮች መካከል 1 ጫቅሌ ሞላ ተሰማ፣ 2 ዋላ አስረስ ክንዴ፣ 3 አባተ ፈለቀ ፈንታ፣ 4 ተመስገን ካሳሁን በለጠ፣ 5 ያየህ ወርቄ ሞገስ፣ 6 መኳንንት አባቴነህ በለጠ፣ 7 ሙላት ዘለቀ አለነ፣ 8 አምላኬ ሽመካው መሸሻ፣ 9 አበበ ጋሻው ሽባባው፣ 10 ዘለቀ አለነ መለሰ፣ 11 ቄስ ገበያነው እውነቱ አባተ፣ 12 መከተ ሞሉ አዳል፣ 13 ታገል አግደው ይመር፣ 14 ምንይችል አግደው ይመር፣ 15 አደም አማረ ቸኮል፣ 16 ጎሹ ደምሌ አበበና ሌሎችም ሲሆኑ ሰዎቹ መጋቢት 10 ቀን ከምሽቱ 1 ሰዓት እስከ ሌሊቱ 5 ሰዓት ድረስ በእናሸንፋለን ቀበሌ ለአበባ ምርት ተብሎ በሚካሄደው የውሃ ጉድጓድ ቁፋሮ በተነሳው አለመግባባት በርካታ ቁጥር ያላቸው ታዳጊ ወጣቶችም ትምህርታቸውን አቋርጠው በእስር ላይ የሚገኙ ሲሆን በተለይ ከባህር ዳር የተላኩት የፌዴራል ፖሊስ አባላት በወገን ላይ ሊደረግ የማይገባውን ዘግናኝ ድብደባ ሌትና ቀን እየፈጸሙባቸው ይገኛሉ። በሁኔታው የተደናገጡ በርካታ ቁጥር ያላቸው ወጣቶች አካባቢያቸውን ጥለው የተሰደዱ ሲሆን ህብረተሰቡ በከፍተኛ ጭንቀትና ዋይታ ላይ እንዳለ የባህር ዳሩ ዘጋቢያችን ከባህር ዳር ዘግቧል። በአዲስ አበባ ከፍተኛ ቁጥር ያለው የጅብ መንጋ በሰው ሕይወት ላይ ጥቃት በተደጋጋሚ አደረሰ። በአዲስ አበባና አካባቢው ከቅርብ ጊዜያት ወዲህ የጅብ መንጋ ሰዎችን የማጥቃት አደጋ መፈጸሙ አሳሳቢ ደረጃ ላይ ደርሷል። በተለይ በፉሪ ቆሸ ተራራ፣ በ4 ኪሎ ግንፍሌ አካባቢ፣ ኮተቤ አዲሱ መንገድ አካባቢና ሌሎችም ሰዎች በጅብ መንጋ ሕይወታቸውን እያጡ ነው። በአካባቢው የፍየልና በጎች በቀን ሳይቀር እንደሚነጠቁ የተነገረ ሲሆን በቅርቡ የዘመኑን የታክሲ ሰልፍ ለመቋቋም ቀደም ብላ የወጣች አንዲት የልጆች እናት ባልጠበቀችው ፍጥነት በጅብ መንጋ መከበቧን ስታውቅ በያዘችው cellphone ለባለቤቷ ስንብት በማድረግ የልጆችን ነገር አደራ እንዳለች ጅቦቹ ወዲያውኑ ተቀራምተዋት ጎረቤትና ቤተሰቧ ቦታው በመሯሯጥ ሲደርስ የእጅና እግር ጥፍሯ፣ ጸጉሯ ብቻ ሲቀር መላ ሰውነቷ ተበልቶ አግኝተውታል። ህጻናትን ጅብ ከእናቶች እቅፍ በመንጠቅ መብላት አዲስ አበባ ላይ እየተለመደ መምጣቱ ህዝቡን ለከፍተኛ ጭንቀት እንደዳረገው ተባባሪ ዘጋቢያችን ከአዲስ አበባ ዘግቧል።
አድማጮቻችን፣ ለዛሬ ያለኑ ዜናዎች እነኚህ ነበሩ። ወደ ቀጣዩ ፕሮግራማችን በዚህ ሙዚቃ እንሸጋገራለን።
አላት የአምላክ ኪዳን ከሰማይ ያያት፣ ቢዘገይም አይቀርም በጥቂት ይሳታል። የእኛ ኢትዮጵያ እንዲሆን አትቀርም፣ ዝም አይልም እሱ። ያገናና ስሟ፣ ያገናና ስሟ ዳግም መመለሱ። አላት የአምላክ ኪዳን ከሰማይ ያያት፣ ቢዘገይም አይቀርም በጥቂት ይሳታል። የእኛ ኢትዮጵያ እንዲሆን አትቀርም፣ ዝም አይልም እሱ። ያገናና ስሟ፣ ያገናና ስሟ ዳግም መመለሱ። እንዲያ እንዳልገነነች ክብሯ ተረስቶ ዝናዋ ተንዶ በስሟ መጠራት ማፈሪያ እስከሚሆን ሕዝቧ ስደት ወዶ መዛበቻ ሆና አትቀርም ክብሯ እንደተጣለ። እውነት የኢትዮጵያ አምላክ በዙፋኑ ያለ ሩቅ አይደለም ቅርብ ነው፣ ደሞ አይቀርም መድረሱ። ቃል ኪዳኑን ያከብራል፣ ቃል ገብቶላታል እሱ። ያ ገናና፣ ያ ገናና፣ ያ ገናና ውብ ስሟ ዳግም መመለሱ። ሩቅ አይደለም ቅርብ ነው፣ ደሞ አይቀርም መድረሱ። ቃል ኪዳኑን ያከብራል፣ ቃል ገብቶላታል እሱ። ያ ገናና፣ ያ ገናና፣ ያ ገናና ውብ ስሟ ዳግም መመለሱ። አላት የአምላክ ኪዳን ከሰማይ ያያት፣ ቢዘገይም አይቀርም በጥቂት ይሳታል። የእኛ ኢትዮጵያ እንዲሆን አትቀርም፣ ዝም አይልም እሱ። ያገናና ስሟ፣ ያገናና ስሟ ዳግም መመለሱ። አላት የአምላክ ኪዳን ከሰማይ ያያት፣ ቢዘገይም አይቀርም በጥቂት ይሳታል። የእኛ ኢትዮጵያ እንዲሆን አትቀርም፣ ዝም አይልም እሱ። ያገናና ስሟ፣ ያገናና ስሟ ዳግም መመለሱ። በጎ ተሸፍኖ መከራችን ገኖ ሲወራብን በዓለም ይህን እየሰማ አንገቱን ያልደፋ የአገሬ ልጅ የለም። ቃል ኪዳኑ ሲፈጸም እናንሰራራለን፣ እንዳፈርን አንቀርም፣ ያን ጊዜ እንኮራለን። ሩቅ አይደለም ቅርብ ነው፣ ደሞ አይቀርም መድረሱ። ቃል ኪዳኑን ያከብራል፣ ቃል ገብቶላታል እሱ። ያ ገናና፣ ያ ገናና፣ ያ ገናና።
ዳግም መመለስ። ሩቅ አይደለም ቅርብ ነው፣ ደሞ አይቀርም መድረሱ። ቃል ኪዳኑን ያከብራል፣ ቃል ገብቶላታል እሱ። ያ ገናና፣ ያ ገናና፣ ያ ገናና ውብ ስሟ ዳግም መመለስ። አይቀርም መድረሱ። ያ ገናና፣ ያ ገናና፣ ያ ገናና ውብ ስሟ ዳግም መመለስ። አይቀርም መድረሱ። አይቀርም።
ዛሬም የሚፈሰው የዜጎች እንባ የሚያብሰው ይሻል። የኢትዮጵያ አኩሪ ከሚባሉት አውራ ታሪኮች ውስጥ ዜጎች በሃይማኖት፣ በቋንቋ፣ በቀለም ሳይለያዩ ተፈቃቅረው ሀዘንና ደስታን ተጋርተው የመኖራቸው ጥልቅ ምስጢር ነው። ባዕድ ወራሪ ዘመናዊ መሳሪያ ታጥቆ የሀገሪቱን ዳር ድንበር ለመድፈር በተደጋጋሚ በቃጣበት ወቅት ኢትዮጵያውያን ቋንቋ፣ ሃይማኖት ሳይለያቸው ጨርቄን፣ ማቄን፣ ቤተሰቤን ሳይሉ ሆ ብለው ወራሪን አሳፍረው በመመለስ ሀገር የጋራ ሃይማኖት የግል ነው በማለት ያደረጉት ተጋድሎ የማይደበዝዝ አንጸባራቂ ትውልድ የሚቀባበላቸው ሕያው ታሪኮች ናቸው። ታዲያ አሁን በእኛ ዘመን በጠባብነት ስሜት የተነሳው ህዝባዊ ወያኔ ሓርነት ትግራይ በአጋጣሚ ሳያስበው ሀገሪቱን የመምራት እድል ካገኘ ዕለት ጀምሮ በአማራ፣ በኦሮሞ፣ በሶማሌ፣ በጋምቤላና በሌሎችም ኢትዮጵያውያን ላይ አሰቃቂ እስራት፣ ግድያ በአደባባይ ሲፈጽም ቆይቷል። በተለይም በሀገሪቱ በርካታ የህዝብ ቁጥር እንዳላቸው የሚታወቁትን የኦሮሞንና የአማራን ብሔረሰቦች የአንዱን እጅ የፍጥኝ አስሮ በመያዝ ሌላው እንዲደበድብ በማድረግ ከአንድ ዘር የፈለቁትን ዜጎች በማጋጨት ወያኔ እኩይ ተግባር ለ23 ዓመት ሲያከናውን ቆይቷል። በተለይ የአማራ ኢትዮጵያውያን በእጅጉ በሚያሳዝን መልኩ በመንግስት ግፍ በተደጋጋሚ ተፈጽሞባቸዋል። በዚህም ወራታቸው የደረሰ ነፍሰ ጡር እናቶች በዛፍ ስር እንዲወልዱ ተገደዋል። ሌሎች እናቶች በመንግስት ታጣቂዎች በሚደርስባቸው ድብደባ ህፃናት ልጆቻቸውን ትተው ለህልፈተ ህይወት ተዳርገዋል። እግሬ አውጪኝ ብለው ቤት ንብረታቸውን ትተው የተሰደዱ እናቶች ደግሞ እማማ ራበኝ፣ እማማ ዳቦ እያሉ እናታቸውን ሲያስጨንቁ በተደጋጋሚ በየጎዳናው ተደምጠዋል። በውኑ ለአንድ ኢትዮጵያዊ በሀገሩ ኢትዮጵያ ውስጥ እዚህ መኖር እዚህ መስራት አትችልም፣ የዚህ ብሔረሰብ አባል ነህ ተብሎ መኖሪያ ሀገር ከማጣት የሚበልጥ አሳዛኝ ምን ነገር ይኖር ይሆን? ባሳለፍነው ሳምንት ከምዕራብ ሸዋ አምቦ አካባቢ ለ20 ዓመት አካባቢውን አልምተው ይኖሩ በነበሩት ዜጎች ላይ በመንግስት ታጣቂዎች ሽፋን ሰጪነት የደረሰው አሰቃቂ ተግባር የመላውን ኢትዮጵያዊ ስሜት የጎዳ ነበር። መስከረም 4 ቀን 2006 ዓ.ም አጅላ በተባለች መንደር ገበያ የወጡትን አማራ ኢትዮጵያውያን የመንግስት ፖሊሶች አርሶ አደሮች በእጃቸው የያዙትን በትር ሰበሰቡ። በቀጣዩ ቀን መንግስት ሆን ብሎ ባደራጃቸው ጨፍጫፊ ቡድኖች አማካኝነት በሌሊት በተከፈተባቸው አካባቢውን ልቀቁ፣ ይህ የእናንተ ሀገር አይደለም የሚል ዘመቻ 27 ንጹህ አርሶ አደሮች ከፍተኛ የአካል ጉዳት ደርሶባቸዋል። የመንግስት አፋኝ ቡድኖች የያዙት ገጀራና ስለት ሶስቱንም የገጠር ቀበሌዎች በደም እንዲታጠቡ ያደረገ ሲሆን ከድብደባው በኋላ ደማቸውን እያዘሩ ወደ አቅራቢያው በሚገኘው ክሊኒክ የሄዱትን አርሶ አደሮች አማራ ክልል ሄዳችሁ ታከሙ ተብለው ሕክምና መነፈጋቸው ለኛ ከሀገር ውጭ ነን ስንሰማው ሁኔታው እጅግ ዘግናኝ ሂትለራዊ መመሪያ ወይም ኢሰብአዊ ተግባርነቱን በመገንዘብ ድርጊቱን በጥብቅ እናወግዛለን። ወያኔ ኢህአዴግ ደጋፊዎች ይህን እውነታ እንዴት በመሸማቀቅ ትቀበሉት ይሆን? በዚህ አማራን የማፈናቀል ተግባር አቶ ጌጡ ክብረት የተባለ የሰባት ልጆች አባት አባወራ በርካታ ቁጥር ያለው ሕዝብ በተከማቸበት የገበያ ማዕከል እንዳይጥ በገጀራ ተጨፍጭፎ ሕይወቱ ከማለፉ በፊት አይኖቹ በጦር እንዲወጡ ተደርጎ መገደሉ፣ የወያኔ ኢህአዴግ ታጣቂዎች ቆመው እያዩ ማስፈጸማቸው፣ ዜጎች በአማራነታቸው ብቻ በዚች ሀገር እየተቀበሉ ያሉት ሰቆቃ ሀገሪቱ መንግስት አልባ መሆኗን በይፋ ያረጋገጠ ነው። በግፍ ከሚሰቃዩት ሶስት ቀበሌ ገበሬ ማህበራት ለአቤቱታ ደባው የተፈጸመው በማዕከላዊ መንግስት ተብዬው የተሰጠ መሆኑን ባለማወቅ ወደ አዲስ አበባ በመሄድ አቤቱታቸውን ለተወካዮች ምክር ቤት ቢያቀርቡም አድማጭ ሳያገኙ ተንከራተው እንዲያውም ወደ ነበሩበት ቦታ በአስቸኳይ እንዲመለሱ የተሰጣቸው ትዕዛዝ ሁኔታውን ማመን ከሚችሉት በላይ ሆኖ አስደንግጧቸዋል። በዚህ ወቅት አንድነት የሚሊዮኖች ድምፅ እነዚህን የሚያነቡ ገበሬዎችን እንባ ለመጥረግ ቀዳሚ በመሆን የዕለት ማረፊያ በመስጠት፣ ምግብ በመመገብ ድርጅቱ አቅሙ የፈቀደውን ያክል ያደረገውን ድጋፍና የሰጣቸውን ወገናዊ ፍቅር የሚመሰገን ነው። የኢትዮጵያ ወጣቶች ድምፅ የተሰማንን አድናቆት ከልብ መግለጽ እንወዳለን። በአሁኑ ወቅት ለአቤቱታ የመጡትን አርሶ አደሮች የወያኔ ደህንነቶች በመከታተል አዲስ አበባ ውስጥ በተለያዩ ቦታዎች አስረዋቸዋል። መላው የኢትዮጵያ ሕዝብ ይህን ዘግናኝ የወያኔ ኢህአዴግ የግፍ ስራ ዳር እስከ ዳር በመቃወም ተፈናቃይ ዜጎችን በመርዳት እንባቸውን በመጥረግ ተሳትፎ እንዲያደርግ የኢትዮጵያ ወጣቶች ድምፅ ወገናዊ ጥሪያችንን እናስተላልፋለን። ድል ለነጻነት ኃይሎች! የኢትዮጵያ መብት እስኪከበር ትግሉ ተጠናክሮ ይቀጥላል። ኢትዮጵያ በነጻነት ትኑር። የኢትዮጵያ ወጣቶች ድምፅ።
ልጆችሽ ለፍቅር የተስማሙለት እርሃብን ለማጥፋት የመከሩለት ያኔ እናታችንን እሷን ነው ማየት፣ ያኔ እናታችንን አንቺን ነው ማየት። እሰይ መስቀል ጠባ በኢትዮጵያ ምድር፣ ችግርን ጎባሽ ውጣልን ካገር። አንቺ የማይሆን ሻሽ ረፈረፈ፣ የቆንጆ መገኛ ጥቅምት ባይን ያለፈ። ሙሽሪት ሙሽራው ሲገቡ በጫጉላ፣ ካሳሳች ካሳሳች ፍለጋው መከራ። ሙሽሪት ሙሽራው ሲገቡ በጫጉላ፣ ካሳሳች ካሳሳች ፍለጋው መከራ። እልል በይ እልል በይ እርሃብ ይጥፋ ተብሎ ሲፎከር ስታይ፣ እልል በይ እልል በይ እርሃብ ይጥፋ ተብሎ ሲነገር ከላይ። እምዬ ኢትዮጵያ የታሪክ ሀገር፣ ሙስሊም ክርስቲያኑ ያለው ፍቅር፣ ድምፃቸው አንድ ነው መርሃባ መርሃባ፣ ፍቅር ባህላቸው ፍጹም የተስማማ፣ ስማቸው አንድ ነው አዳምና አደም፣ ሔዋንና ሐዋ ያውም ወርቅ ስም። ስማቸው አንድ ነው አዳምና አደም፣ ሔዋንና ሐዋ ያውም ወርቅ ስም። እምዬ ኢትዮጵያ ሀገረ ገነት፣ ልጆችሽ ለፍቅር የተስማሙለት እርሃብን ለማጥፋት የመከሩለት ያኔ እናታችንን እሷን ነው ማየት፣ ያኔ እናታችንን አንቺን ነው ማየት። እምዬ ኢትዮጵያ የጀግኖች አገር፣ ኃይልሽ አይደፈር ድንበርሽ ክቡር፣ ጸዳልሽ ያማረ አምሳለ ገነት፣ አየርሽ ተስማሚ ዘላለም ሕይወት፣ በአርባ ምንጭ የታደልሽ ባለበረከት፣ አንቺ በመሆንሽ የአገር እመቤት። አሁንም ኮራ በይ ዘና በይ ስሞት፣ አሁንም ኮራ በይ ዘና በይ ስሞት። እልል በይ እልል በይ በዓለም ከሚያስጠሩሽ በጀግኖችሽ ላይ፣ እልል በይ እልል በይ በዓለም ከሚያስጠሩት በጀግኖችሽ ላይ። ኃይሌን ተመልከቱት ያለኝን ጉልበት፣ ሕዝቤ ማጨዋ ነው የምኮራበት። ጌጤን ተመልከቱ ወይ እኮ ማማሬ፣ ወርቅነሽ እያለ ሁሉም ይጥራኝ ዛሬ። ቀኔን እሳ ብለሽ ላታስቢ ላፍታ፣ ስለሽም ግምት ነው ለወገኗ አለኝታ። ውድድር ከገባ ወዲያ ካለም ጋር መሰረት የጽኑ የማልደፈር፣ መታደል የማላውቅ በነሐስ በብር በወርቅ ላይ ወርቁን የምደራርብ እኔ ነኝ ኢትዮጵያ ጥሩ ባለ ስም፣ እኔ ነኝ ኢትዮጵያ ጥሩ ባለ ስም ብለሽ ተናገሪ ይቅር ዝም ዝሙ፣ ጠላትሽን እንዲያፍር እንዲሰበር ቅስሙ፣ ጠላትሽ እንዲያፍር እንዲሰበር ቅስሙ።
አድማጮቻችን፣ እስካሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣዩ ሳምንት ፕሮግራማችን እስክንገናኝ ቸር ይግጠመን።